ብርቱካን በዓለም ዙሪያ በጣም ተወዳጅ ከሆኑት ፍራፍሬዎች ውስጥ አንዱ ነው። በሚጣፍጥ ጣዕሙና ደማቅ ቀለሙ ይታወቃል። ከጣፋጭነቱ በላይ ብርቱካን ብዙ የጤና ጥቅሞችን በሚሰጡ ንጥረ ነገሮች የተሞላ ነው። በቫይታሚኖች፣ ማዕድናት፣ ፋይበር እና antioxidants የበለጸገ ነው። ብርቱካን አጠቃላይ ጤናን በመጠበቅና የተለያዩ በሽታዎችን ለመከላከል ከፍተኛ ሚና ይጫወታል። በዛሬው ቪዲዮአችን ስለ ብርቱካን አስደናቂ የጤና ጠቀሜታዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። አንደኛ፣ የቫይታሚን ሲ ምንጭ። ብርቱካን በከፍተኛ የቫይታሚን ሲ ይዘታቸው ይታወቃሉ። አንድ መካከለኛ መጠን ያለው ብርቱካን በየቀኑ ከሚመከረው የቫይታሚን ሲ መጠን ከ70% በላይ ይሰጣል። ይህም ለበሽታ መከላከል ስርዓት ተግባር፣ ለቆዳ ጤናና antioxidant ጥበቃ ወሳኝ ነው። እንዲሁም ቫይታሚን ሲ ነፃ radicals ን በማጥፋት እንደ የልብ ህመምና ካንሰር ያሉ ስር የሰደዱ በሽታዎች የመጋለጥ እድልን ይቀንሳል። በተጨማሪም የ collagen ምርትን በማሳደግና የፈውስ ሂደቱን በማፋጠን ጤናማ ቆዳ እንዲኖር ያደርጋል። ሁለተኛ፣ በሽታ የመከላከል አቅምን ይጨምራል። በብርቱካን ውስጥ ያለው ከፍተኛ የቫይታሚን ሲ ይዘት የሰውነት በሽታ የመከላከል ስርዓትን ለማጠናከር ይረዳል። ይህም ጉንፋንና እንደ ጉንፋን ያሉ ተላላፊ በሽታዎችን ለመቋቋም ይረዳል። በቫይታሚኖች፣ ማዕድናትና antioxidant ውህድ የበለጸጉ ፍራፍሬዎችን አዘውትሮ መመገብ በሽታ የመከላከል አቅምን ለመጨመር ይረዳል። ብርቱካንና ሌሎች የሎሚ ፍራፍሬዎች በጣም ጥሩ የቫይታሚን ሲ ምንጮች ናቸው። ይህ ንጥረ ነገር እንደ ተፈጥሯዊ በሽታ ተከላካይ ተህዋስ ተግባር ወሳኝ ነው። እንዲሁም ያረጁ ወይም የሞቱ ህዋሶችን በአዲስ ሴሎች ለመተካት ይረዳል። ከዚህም በተጨማሪ ብርቱካን choline ን ይይዛል። Choline ለእንቅልፍ፣ ለጡንቻ እንቅስቃሴ፣ ለመማርና ለማስታወስ የሚረዳ ጠቃሚ የብርቱካን ንጥረ ነገር ነው። በተጨማሪም choline የነርቭ መልእክቶችን ለማስተላለፍ ይረዳል። ከዚህም በተጨማሪ ስብን ለመውሰድ ይረዳል፣ እናም የእብጠት በሽታን ይቀንሳል። እንዲሁም ብርቱካንን አዘውትሮ መጠቀም ሰውነት የቫይረስ ኢንፌክሽን እንዲከላከልና ከታመሙ የህመም ምልክቶች ክብደትን ለመቀነስ ይረዳል። ሶስተኛ፣ የልብ ጤናን ይደግፋል። ብርቱካን እንደ ፋይበር፣ ፖታሲየም እና antioxidant ያሉ ለልብ የሚጠቅሙ ንጥረ ነገሮችን ይዟል። እነዚህ ሁሉ ለልብና የደም ቧንቧ ጤንነት አስተዋጽኦ ያደርጋሉ። ፖታሲየም ጤናማ የደም ግፊት ደረጃን ለመጠበቅ ይረዳል። Antioxidants ደግሞ እብጠትንና ጭንቀትን ይቀንሳል። እንዲሁም የልብ ህመም በአሁን ጊዜ በዓለም ላይ በጣም የተለመደው ያለ ጊዜ የሞት መንስኤ ነው። ብርቱካን ጥሩ የፋይበር እና የፖታሲየም ምንጭ ሲሆን ሁለቱም ለልብ ጤንነት አስፈላጊ ናቸው። በቂ ፋይበር መመገብ የልብ በሽታ የመጋለጥና ገዳይ የመሆን እድልን በእጅጉ ይቀንሳል። ይህም በደም ውስጥ ያለው የኮሌስትሮል መጠን የመቀነስ ችሎታ ይኖረዋል። በተጨማሪም ብርቱካንና የብርቱካን ጭማቂ አዘውትሮ መጠቀም የልብ ህመም የሚያጋልጡ ሁኔታዎችን ለመቀነስ ይረዳል። አራተኛ፣ የምግብ መፈጨትን ይረዳል። ብርቱካን ጥሩ የአመጋገብ ፋይበር ምንጭ ሲሆን አንድ መካከለኛ ብርቱካን ወደ 3 ግራም ፋይበርን ያቀርባል። ይህም ለትክክለኛው የምግብ መፈጨት አስፈላጊ ነው። እንዲሁም በብርቱካን ውስጥ ያለው ፋይበር የሆድ ድርቀትን ይከላከላል፣ መደበኛ የአንጀት እንቅስቃሴን ያበረታታል፣ እንዲሁም አጠቃላይ የምግብ መፈጨት ጤንነትን ይደግፋል። አምስተኛ፣ ጤናማ ቆዳን ያበረታታል። በብርቱካን ውስጥ የሚገኙት antioxidant በተለይም ቫይታሚን ሲ በአልትራቫዮሌት ጨረሮችና ከብክለት የሚመጡ የቆዳ በሽታዎችን ለመቋቋም ይረዳሉ። እንዲሁም የቆዳ መጨማደድን በመቀነስ የቆዳ ጥራትን በማሻሻል ትልቅ ሚና ይጫወታሉ። እንዲሁም በቂ የሆነ ቫይታሚን ሲ መጠቀም የቆዳ ጤንነትንና ገጽታን ውብ እንዲሆን ያደርጋል። ቫይታሚን ሲ collagen እንዲመረት አስተዋጽኦ ያደርጋል። Collagen ቆዳ እንዲጠነክር፣ በቆዳችን ላይ ለሚፈጠረው ቁስል እንዲፈወስና እንዲድን ለቆዳችን ድጋፍ በመሆን ያገለግላል። በአጠቃላይ ቫይታሚን ሲ ቆዳ ጤናማ እንዲሆን፣ ውብ እንዲሆን፣ እንዳይጨማደድ እንዲሁም ሻካራ እንዳይሆንና የመለጠጥ ባህሪ እንዲኖረው የሚያደርግ አስፈላጊ ንጥረ ነገር ነው። ለቫይታሚን ሲ ደግሞ ትልቁ መገኛ ብርቱካን ነው። ብርቱካንን አዘውትሮ መጠቀም የወጣትነት ገጽታን ለመጠበቅና የሚታዩ የእርጅና ምልክቶችን ለመቀነስ ይረዳል። ስድስተኛ፣ የአይን ጤናን ያሻሽላል። ብርቱካን በቫይታሚን ኤ እና እንደ lutein እና beta carotene ባሉ ውህዶች የበለጸገ ሲሆን እነዚህም ጤናማ እይታን ለመጠበቅ አስፈላጊ ናቸው። እንዲሁም ብርቱካንን መጠቀም ከእድሜ ጋር ተያያዥነት ያላቸው macular degeneration እና ሌሎች የአይን ህመሞችንና የአይን ሞራ ግርዶሽን ለመከላከል ይረዳል። ሰባተኛ፣ ክብደትን መቆጣጠርን ይደግፋል። ብርቱካን ዝቅተኛ የካሎሪ ይዘት ያለው ነገር ግን ከፍተኛ የሆነ ፋይበር እና የውሃ ይዘት አለው። ፋይበሩ የምግብ መፈጨትን ያቀዘቅዘዋል። ይህም ረዘም ላለ ጊዜ የመጥገብ ስሜት እንዲቆይ ያደርጋል። እንዲሁም ብርቱካንን በአመጋገብ ውስጥ ማካተት ከመጠን በላይ መብላትን በመግታት የሙሉነት ስሜትን በማቆየት ክብደትን ለመቆጣጠር ይረዳል።
ስምንተኛ፣ ሰውነትን ያርሳል። ብርቱካን 87% ውሃን ያቀፈ ነው። ይህም በተለይ በሞቃት ወቅት ወይም ከአካል ብቃት እንቅስቃሴ በኋላ እርጥበትን ለመጠበቅ ጥሩ መንገድ ነው። እንዲሁም ብርቱካንን መመገብ የጠፉ ፈሳሾችን ለመሙላት እና በሰውነት ውስጥ ያለውን የ electrolyte ሚዛንን ለመጠበቅ ይረዳል። ዘጠነኛ፣ የኩላሊት ጠጠርን ለመከላከል ይረዳል። በብርቱካን ውስጥ የሚገኘው citric acid የሽንትን pH በመጨመርና አሲዳማ እንዲሆን በማድረግ የኩላሊት ጠጠር እንዳይፈጠር ይረዳል። እንዲሁም ብርቱካንን አዘውትሮ መጠቀም ለኩላሊት ጠጠር ህመም የመጋለጥ ዕድልን ይቀንሳል፣ በተለይም ለተደጋጋሚ የኩላሊት ጠጠር የተጋለጡ ከሆነ። 10ኛ፣ የአንጎል ጤናን ይደግፋል። ብርቱካን እንደ hesperidin እና naringenin ያሉ flavonoid ንጥረ ነገሮችን የነርቭ መከላከያ ባህሪ ያላቸው። እነዚህ ውህዶች የእውቀት ወይም cognitive ተግባርን ለማሻሻል እና አንጎልን ከእድሜ ጋር በተያያዙ ጉዳቶች ሊከላከል ይችላል። እንዲሁም ብርቱካንን መጠቀም የማገናዘብ አቅም መቀነስንና እንደ አልዛይመር በሽታ ያሉ የነርቭ በሽታዎች የመጋለጥ ዕድልን ይቀንሳል። 11ኛ፣ የሰውነት መቆጣትን ይቀንሳል። የቆየ የሰውነት መቆጣት የልብ ህመም፣ የስኳር በሽታና ካንሰርን ጨምሮ ከብዙ የጤና ችግሮች ጋር የተያያዘ ነው። ብርቱካን እንደ flavonoid እና ቫይታሚን ሲ ባሉ antioxidants የበለጸገ ሲሆን ይህም በሰውነት ውስጥ ያለው እብጠት ለመቀነስ ይረዳል። እንዲሁም ብርቱካንን አዘውትሮ መጠቀም የሰውነት መቆጣት ምልክቶችን በመቀነስ ስር የሰደዱ በሽታዎች የመጋለጥ ዕድልን ይቀንሳል፣ እናም አጠቃላይ ጤናን ያበረታታል። 12ኛ፣ የብረት አወሳሰድን ያሻሽላል። በብርቱካን ውስጥ ያለው ከፍተኛ የቫይታሚን ሲ ይዘት heme ያልሆነውን ብረት እንዲዋሃድ ያደርጋል። እንደ ባቄላ፣ spinach እና ምስር ባሉ ምግቦች ውስጥ የሚገኘው የብረት አይነት። ቫይታሚን ሲ የበለጸጉ ምግቦችን መመገብ የደም ማነስን ለመከላከል ይረዳል። የደም ማነስ ማለት ለሰውነታችን አስፈላጊ የሆነ ንጥረ ነገር ማለትም iron ሲያንስ የሚከሰት በሽታ ነው። ምንም እንኳ ብርቱካን ጥሩ የ iron ምንጭ ባይሆንም እጅግ በጣም ጥሩ የቫይታሚን ሲ ምንጭ ነው። ይህም ሰውነታችን iron የመሳብ ችሎታውን ይጨምራል። እንዲሁም ብርቱካንን በአመጋገብ ውስጥ ማካተት የብረት እጥረት የደም ማነስን ለመከላከል ይረዳል። በተለይም የ vegetarian ወይም የ vegan አመጋገብ ለሚከተሉ ሰዎች። 13ኛ፣ ጤናማ የደም ዝውውርን ያበረታታል። ብርቱካን በቀይ የደም ሴሎች ውስጥ ኦክስጅንን የሚያጓጉዝ የሄሞግሎቢን ፕሮቲን የሚያመርት ቫይታሚን B6 በውስጡ ይዟል። ይህም በመላ ሰውነት ውስጥ የኦክስጅን ፍሰትን ያሻሽላል፣ ትክክለኛ የደም ዝውውርን ያረጋግጣል። እንዲሁም ብርቱካንን መመገብ የደም ዝውውርን ያሻሽላል፣ የደም ማነስ ችግርንም ይቀንሳል እና ጤናማ የኃይል መጠን እንዲኖር ይረዳል። 14ኛ፣ ካንሰርን ለመዋጋት ሊረዳ ይችላል። ብርቱካን እንደ limonoid ባሉ ውህዶች የበለጸገ ሲሆን በተለያዩ ጥናቶች የካንሰር ህዋሳት እድገትን እንደሚገታ ተረጋግጧል። ከፍተኛ መጠን ያለው antioxidants ለካንሰር እድገት ቅድመ ሁኔታ የሆነውን የዲኤንኤ ጉዳትን ይከላከላል። እንዲሁም ብርቱካንን አዘውትሮ መጠቀም ለአንዳንድ ካንሰሮች የሳምባ፣ የጡትና የአንጀት ካንሰርን ጨምሮ ተጋላጭነትን ይቀንሳል። 15ኛ፣ የደም ስኳር መጠንን ይቆጣጠራል። ተፈጥሯዊ ጣፋጭነት ቢኖረውም ብርቱካን ዝቅተኛ glycemic ወይም low glycemic index ያላቸው፣ ይህም ማለት በደም ውስጥ ያለው የስኳር መጠንን ፈጣን መጨመርን አያስከትልም። የፋይበር ይዘታቸው በሰውነት ውስጥ ያለውን የግሉኮስ መጠን ለመቆጣጠር ይረዳል። እንዲሁም ብርቱካን የስኳር ህመም ላለባቸው ወይም ለበሽታ ተጋላጭ ለሆኑ ሰዎች ጤናማ የፍራፍሬ አማራጭ ሊሆን ይችላል። ምክንያቱም የደም የስኳር መጠን የተረጋጋ እንዲሆን ይረዳል። 16ኛ፣ የአጥንት ጤናን ያሻሽላል። ብርቱካን ካልሲየም፣ ማግኒዚየም እና ቫይታሚን ሲ በውስጡ ይይዛል። ጠንካራ አጥንትን ለመጠበቅ ትልቅ ሚናም ይጫወታል። ካልሲየም ለአጥንት ምስረታ በጣም አስፈላጊ ሲሆን ቫይታሚን ሲ ደግሞ የአጥንትን መዋቅር የሚደግፍ collagen ለማምረት ይረዳል። እንዲሁም ብርቱካንን መጠቀም ለአጥንት ጤና የተሻለ አስተዋጽኦ ያደርጋል። የአጥንት በሽታ ተጋላጭነትን ይቀንሳል። የመገጣጠሚያዎችን ጤናን ለመጠበቅም ይረዳል። 17ኛ፣ የአፍ ጤንነትን ያሻሽላል። ቫይታሚን ሲ የድድ ጤንነትን ለመጠበቅና የድድ በሽታን ይከላከላል። ትንፋሽን ያድሳል። በብርቱካን ውስጥ የሚገኙት ተፈጥሯዊ አሲዶች መጥፎ የአፍ ጠረንን ለመቀነስ እና የአፍ ንጽህናን ለማሻሻል ይረዳሉ። አዘውትሮ መመገብ በድድና ሌሎች ከድድ ጋር የተያያዙ ችግሮችን ለመከላከል ይረዳል። ብርቱካን ጭማቂና ጣፋጭ ፍራፍሬ ብቻ አይደለም፣ ብዙ የጤና ጥቅማ ጥቅሞችን የሚሰጡ ጠቃሚ ንጥረ ነገሮች ምንጭ ነው። የሰውነት በሽታ የመከላከል አቅምን ከማጎልበት አንስቶ የልብ ጤናን እስከ መደገፍና የቆዳ ጥንካሬን ከማሳደግ ጀምሮ ብዙ አይነት የጤና ጥቅሞችን ይሰጣል። በአስፈላጊ ቪታሚኖች፣ አንቲኦክሲዳንቶች እና ማዕድናት የበለጸገው ብርቱካን በብዙ መንገዶች ልንመገበው የሚችል ሁለገብ ፍራፍሬ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው የፀጉር እድገትን በከፍተኛ ሁኔታ ስለሚጨምሩ ፍራፍሬዎች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።